ጤና ይስጥልኝ፣ እንዴት ናችሁ? የሳምንት ጨዋታችን ተጀምሯል። እኔ ሰመረ ባሪያው እባላለሁ። የሳምንት ጨዋታችን ዘወትር እሑድ በዚህ ሰዓት በኤንቢሲ ቴሌቪዥን ታገኙታላችሁ። ትዝብታችንን፣ ያየነውን፣ የሰማነውን ማህበራዊ ጨዋታ ነው የሳምንት ጨዋታችን። Personal ነገሮች የሉትም። አንድ ግለሰብ ነው የሚመለከት፣ አንድ group ነው የሚመለከት ነገር የለውም። እንዳው ያየሁትን ትዝብቴን፣ የራሴን የሰመረን አቋም ነው የምነግራችሁ። አንዳንድ ጊዜ comment ኦች ላይ ያሉኝ እና እንደዚህ እንደዚህ ዙሪያ ላይ ሊቃ መሆን አያስፈልግም፣ እንደዚህ እንደዚህ ዙሪያ ላይ expert፣ ይሄ expertise ምናምን ሳይሆን እንደ ማህበረሰብ እንደ ግለሰብ የሚሰማንን ጉዳይ የምናወራበት፣ ነገሮቻችንን ከመንሾካሾክ እንዲህ እንዲህ ከማለት በግልጽ አውጥተን ፊት ለፊት ተተሻሽተን የሚስተካከለው ተስተካክሎ የማይሆነው ሆኖ አለበለዚያ ሀሳብ የሚንሸራሸርበት ፕሮግራማችን ነው። የእናንተ ሀሳቦች፣ አስተያየቶች በብዛት የሚካተቱበትን ፕሮግራም ነው። በሳምንት ጨዋታ ከሰመረ ባሪያው ጋር በሚለው የፌስቡክ group ኤ ብዙ ሀሳቦች ይመጣሉ። በፔጁ በኩል ብዙ ሀሳቦች ይመጣሉ። እነሱንም አካትታችኋለሁና አሁንም ሀሳቦች እየመጡ ያሉ ሀሳቦች አሉ። ከእነሱ ነገሮች ጋር ተያይዞ እንደ ሰሙንኛ ነገር እናነሳለን። የዚህ የአነቃቂ ንግግር ተናጋሪዎች ጉዳይ እየባሰበት መጥቷል። ያበዱ ሰዎች በዙ። በነገራችን ላይ እኔ አሁን በጣም ብዙ ሰዎች ያበዱ ሰዎች በዙ። አነቃቂ ንግግሮች የሚባለው ነገር አሁን ፈር ለቀቀ። በቃ ባለፈው ይሄን ነገር አንስቼዋለሁ። እየባሰ ስለመጣ ነው። የሳምንት ጨዋታ ማህበራዊ ጉዳይ ነው። ጉዳዩ በባሰ ቁጥር እኔ በትክክል እናገራለሁ። አሁን ሰሞኑን እያየሁት ያላሉ እኔ ማን አይዟችሁ እንዳላችሁ የማታወቁ ሰዎች ደግሞ እየመጣችሁ ነው። አዳዲስ የዛኛው ውጤት መሆናችሁ ነው። አሁን እናንተ የአንዱ እብድ ውጤት ሌላ እብድ ይመጣል። ደግሞ መጣል ሰሞኑን በ2015 ማንንም እንዳሰማ የሚል ሰው መጣ። ደግሞ ማንንም እንዳሰማ፣ ማህበረሰብንም እንዳሰማ፣ ህጉንም እንዳሰማ እንዴ! ልክ ይሄን አስተያየት ስትናገር አንተ ራሱ ማን ነው እንደዚህ ትችት የምትሰጠው ይላል። እብድን እብድ ለማለት እኮ ዶክትሬት አያስፈልግም። በነገራችን ላይ ማስተርስም አያስፈልግም። ይሄ pattern ወዴት እየሄደ ነው? ይሄ motivational speech የሚባለው ነገር፣ አነቃቂ ንግግር የሚባለው ነገር፣ life coaching የሚባለው ነገር ራሱን የቻለ profession ነው። Certification አለው በውጭ ሀገር በስነ ስርዓት ራሱን የቻለ ትምህርት አለው። የሰዎቹ moral value matter ያደርጋል። ማህበረሰብ ውስጥ ሁልጊዜም ቢሆን የምትናገረውን ሆነህ መገኘት አለብህ። ከመሬት ተነስተህ እንዴ የዓመት በዓል የበግ መግዣ የለሽም፣ ጨንቆሻል፣ ንቂ፣ ማሸነፍ ትችያለሽ። ምንድን ነው የማሸንፈው? በግ ነው እኮ ልግዛ ያልኩት እኔ። አብዮት አድርገው እንዴ? ይሄ አሁን የሳተ ከ motivational ንግግር የሳተ በ logic ጀምረህ በመንፈሳዊ ነገር የመጨረስ ታስረዋል። አንድ ሰው ማንንም እንዳሰማ ህጉንም እንዳሰማ ካለ አንድ ሰው ምንድን ነው የምትጠብቀው? ስለማትሰማበት ምክንያት እንዲህ ስለሆነ እንዲህ በ logic ነው አለ የጀመረው። እንግዲህ በሆነ ነገር ማንንም እንዳሰማ ህግንም እንዳታከብር እግዚአብሔር ብቻ አክብር ይላል። Come on እንደው እኔ commercial ነገር ይገባኛል። በነገራችን ላይ አንዳንድ የምንጠፋው ነገር ብቻ ስለሚያሳስበኝ ነው። ወጣቶች በጣም ብዙውን follow ያደርጋሉ፣ ይከተላሉ። አሁን ባለፈው ሳምንት እኔ ስተቻቸው የነበሩት motivational speaker እኔ እከሌ እከሌ ብዬ አላልኳቸውም። ብዙዎቻችሁ ዩቲዩብ ላይ የምታዩቸው፣ ማህበራዊ ሚዲያ platform ላይ የምታዩቸው ሰዎች ናቸው። እነዚህ ሰዎች እነዚህ የፈጣሪን ስም እየጠሩ ምናምን እያደረጉ የተለያየ ነገር ከሚሰሩት ውጭ ይሄን አነቃቂ ንግግር ደግሞ profession ብሎ የያዙት ብዙ ሰዎች አሉ። እነሱን ተከትለው አዳዲስ የመጡ ደግሞ አሉ። አሁን ወጣቶች፣ ትንንሽ ልጆች፣ ክቡራን፣ ይሄ እኮ በጣም የተከበረ ሙያ እኮ ነው። ሰዎችን በጣም ጨንቋቸው depressed ሆነው even suicidal ራሴን አጠፋለሁ የሚል አቋም ላይ የደረሰ ሰውን ህይወቱን ተስፋ እንዳለው አሳይቶ ሰብኮ መክሮ በጣም በተለያዩ ቴክኒኮች በሳይኮሎጂ ሰውየውን approach አድርጎ በደንብ በደንብ አሳምኖ ለካ ተስፋ አለኝ መኖር እችላለሁ ለካ ብሎ ሰውን ከሞት መንገድ ወደ ህይወት መንገድ መመለስ የሚችል ትልቅ ጥበብ እኮ ነው ይሄ። ማንም ሕፃን ልጅ እየተነሳ የሚጫወትበት አይደለም። የሆነ ተው የሚል አካል ያስፈልጋል። ልክ ትናንትና ሚዲያ ላይ ሲነገር እንደነበረው፣ ሰሞኑን ዜና ላይ ሲነገር እንደነበረው፣ ዩቲዩብ ላይ ዘገባ ለምትሰሩ ሰዎች የጋዜጠኝነት ስልጠና እንዲሰጥ አጭር ስልጠና አዲስ አበባ ዩኒቨርሲቲ የጋዜጠኝነትና department ጥሪ ያቀረበ ተባለ። Fine፣ ጥሩ ነው ምላችሁ ተደረገም አልተደረገም ጥሪ ማቅረባችሁ ጥሩ ነው። ቢያንስ እስቲ approach እናርጋችሁ፣ coach እናርጋችሁ። ዩቲዩብ ላይ ከሌሊቱ 6 ሰዓት 9 ሰዓት ላይ ገና በቃ ሰው ዶሮ ሳይጮህ ሰበር ዜና ብለህ ምንም ሳይሰበር upload የምታደርግ ሰውዬ እናንተ ናት ሰልጥኑ ተብላችኋል። እስቲ እነዚህ life coach ኦቹንም ደግሞ የሚያሰለጥን የሆነ አካል እስቲ ይምጣ። እስቲ እዚህ ሀገር level ይበጅ እንጂ ስታንዳርድ ይበጅ ለሆነ ነገር ማለት ሰው ያስፈልጋል። ስታንዳርድ የሚያበጅ የሆነ አካል ያስፈልገናል። ዝም ብለን በግብር ይውጣ ሆነ ሁሉም ነገር አሁን ዩቲዩብ እና social media ላይ የሌለ ሰው የለም። በሁሉም ሙያ ሰው አለ። ምንም ነገር የማያውቅ ሰው የራሴ ቻናል ብሎ ከፍቶ ይሄ እኮ ማለት በጣም ከ profession ውጭ የሆነ ነው። ወዴት ነው እየሄድን ያለ ነው? ባለፈው ሳምንት ስላችሁ ነበር። አዲስ ዓመት ሲባል አዲስ ተስፋ፣ አዲስ ነገር፣ አዲስ እቅድ ይዤ አዲስ ምናምን የስንት ሰው interview አየው። እስማ ያላየሁት ሰው የለም። ሁሉም ተጽፎ የተሰጠው ይመስል አንድ አይነት ወሬ ነው የሚያወራው። ሁሉም አንድ አይነት ነው የሚሰራው። ግን ከጳጉሜም ከነሐሴም ከግንቦትም የተለየ ስራ አላየሁም እኔ social media ላይ የምትሰሩትን ስራ። አንዳንድ ጊዜ commercial የምትሰራበት ገንዘብ የምትሰራበት ነገር ትውልድን የሚያጠፋና የሚያጣምም አይሁን። አትብላ፣ እንደዚህ አይነት ገንዘብ ይቅርብህ።
ሰው motivation ላድርግ እያልክ አታስተኛ። አንዳንዳችሁ ራሳችሁ መንቃት ያለባችሁ ሰዎች ናችሁ። Motivational ንግግር እናደርጋለን የምትሉ የሰከራችሁ የምትመስሉ ሲያዋችሁ ራሱ አካሄዳችሁ የተደናበረ ለዛችሁ የማያምር። እንዴ ስማ friend ኤ ምናምን ብለኝ አይደለም የምነቃው። እኔ ከዛን ሰዓት ጀምሮ ተጣልተናል። የት ታውቀኛለህ friend ኤ ምናምን? ተከባብረን custom አለ፣ እዚህ ሀገር ባህል አለ። ክቡራትና ክቡራን ከሆነ ክቡራትና ክቡራን ትላለህ። ጋሼ የምትለኝ ከሆነ ጋሼ ትለኛለህ። ወንድሜ የምትለኝ ከሆነ ወንድሜ ትለኛለህ። አቶ የምትለኝ ከሆነ በሙሉ ስሜ አቶ ሰመረ ምናምን ብለህ address ታደርገኛለህ። Yo friend, bro, sister ምናምኑ ምናምን እያልክ ማላዘን በጣም ተገቢ ያልሆነ ነገር ነው። Ethics የሚባል ነገር አለ። ከቤት ስትወጣ ጎረቤትህን ፍራ፣ ሰው ዘመድህን ፍራ። ምንድን ነው የሚልህ? ሰው ፊት graceful ሆነህ መቅረብ መቻል አለብህ። አትዋረድ። ምን ለመብላት ነው እንደዚህ የምንዋረደው? ስታንዳርድም አጣ። ለዛ ነው ትንንሾቹ ልጆች ሳይ በጣም ተናደድኩኝ። እኔ እነዚህ ሞዴል መሆናቸው ነው እንግዲህ የተጣመመ ዛፍ ሞዴል ሆኖ ችግኝ ሲያሳድግ አስባችሁታል? የተጣመመውን አለማቃናታችን እሺ፣ እንደ ማህበረሰብ የኛም failure ነው፣ የሚመለከተውም አካል failure ነው። እኔ ለመውቀስ አይደለም የመጣሁት። እማየውና የሚያሳስበኝን ግን ነገራችኋለሁ። የ14 እና የ15 ዓመት ልጆች በእነዚህ በተጣመሙ ሰዎች እንደ ሞዴል አይተው ሌላ ታሪክ ሲሰሩ፣ እኔ ኢትዮጵያ ውስጥ ባለው sensitivity በነገራችን ላይ ሃይማኖት ምናምን ማለት እምነታዊ ነገርን አልነካም። እምነታዊ ነገር እንዳልሆኑ የማውቃቸው እናንተም የምታውቋቸው በእምነት ስም በየዩቲዩብ እና በየምናምኑ ላይ ግን ከፍተኛ የሆነ ሌብነት የሚሰሩ ሰዎች አሉ። ስለሱ ዝርዝር ባወራ sensitive ስለሚሆን ይቅርብን። እሱን ተነጋግረን የማንቀያየምበት ዘመን ላይ ያድርሰንና ስለሱ ብናገር ደስ ይለኛል። እኔ በጣም point ስላለኝ ማለት ነው። እናንተን አልንካሽ ግን ማለት ሃይማኖተኛ ነን ስለምትሉ እንሰብካለን ስለምትሉ አይመለከተኝም። እሱን በአነቃቂ ተናጋሪ ስም ግን የምትሰሩት ሰዎች በጣም አደብ መያዝ አለባቸው። ይሄን ስርዓት የሚያስይዝልን አካል ዘንድሮ በዚህ ዓመት መምጣት አለበት። እስቲ እናንተም ሀሳባችሁን ብትነግሩኝ ደስ ይለኛል። ሌሎችም ስርዓት የሚይዙ ነገሮችን ዛሬ ማንሳት እፈልጋለሁኝ። Royalty ክፍያ የሚባል ነገር ስርዓት የምንይዝበትን ነገር፣ የሙዚቃዎችን አጠቃቀም፣ የህትመቶችን አጠቃቀም፣ የስንት ዓመተ ምህረት መጽሐፍ የታተሙ መጽሐፎችን አዲሱ ህትመት እየተባለ እየዞረ የሚሸጠው መጽሐፍ ባለቤቱ ማን ነው የሚለውንም አብሬ ማንሳት እፈልጋለሁ። እስቲ አንድ ሙዚቃ እንገባበዝና ተመልሰን ስንመጣ ደግሞ ሌሎች ሌሎች ያልኳችሁ ነገሮችም እናነሳለን። ሀሳቦቻችሁን ልትልኩልኝ ትችላላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ የቴሌግራም ቻናልም አለ። ያለፏችሁን ጨዋታዎች ደግሞ ዩቲዩብ ላይ ማግኘት ትችላላችሁ። አጠር አጠር ክሊፖችን ሰመረ ባሪያው ብላችሁ ቲክቶክም ላይ ማግኘት ትችላላችሁ። በሁሉም ቦታ አለን ለማለት ነው። ሙዚቃውን ተጋበዙ፣ ተመልሼ እመጣለሁ። ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁኝ። ትዝብቶችን፣ ሀሳቦችን፣ የራሴን opinion ኦች ነው የምነግራችሁ። የእኔ ሀሳቦች binding አይደሉም። እንዲህ ነው የሚል ትእዛዝም አይደለም። Just discussion ቢያስነሳ፣ ውይይት ቢያስነሳ ደስ ይለኛል ብንወያይበት። በሀሳቡ ልዩነት ቢኖራችሁ በጨዋነት እናወራበታለን። በሀሳቡ ብንስማማም እሰየው ነው። ማንኛውም ግን ጨዋነት በተሞላበት መልኩ ሀሳቦቻችሁን፣ አስተያየቶቻችሁን ሁልጊዜም ልትሰጡኝ ትችላላችሁ። እያነሳን ያለነው አንዳንድ ስታንዳርድ ስለሚያስፈልጋቸው ነገሮች አነሳሁ። ስለ motivational speaker ስለሚባሉት አነቃቂ ተናጋሪዎች የሚባሉት ልክ ኢትዮጵያ ውስጥ ሁሉም ሰው የተኛ ነው ይመስለው። አሁን የሰዎቹን ብዛት ስታይ በየህንፃው ላይ 3 ቁጥር motivational speaker፣ 6 ቁጥር motivational speaker፣ 9 ቁጥር motivational speaker፣ እንትናን ፈልገ ነው፣ እንትናን ፈልገ ነው፣ እንትን አነቃቂ አነቃቂ። እኔ እንደዚህ ምንድን ነው ተኝተዋል ብሎ የነገራችሁ ማን ነው እያልኩ ነው እንትን ያሉት። ደረጃ ሊበጅላችሁ ይገባል። እንዳው ጠለቅ ብሎ ማውራቱ ወደ ሌላም ነገር ይሄዳል። ግን አንድ remark ብቻ ቅድም miss ያረኳትን የተውኳትን ነጥብ ልንገራችሁ። አነቃቂ ንግግር ማለት motivational speech፣ life coaching ማለት ከስብከት ጋር አይገናኝም። በየትኛውም የዓለም scenario ተገናኝቶ አያውቅም። አንዳንድ በአላዋቂነት እጅግ የተሞላ የመጨረሻ የተፋዘዘ ሰው፣ የሚያሳዝነኝ የሱ መፋዘዝ ሳይሆን እኛን የሚንቁን ሰዎች አሉ። ምንም ብላቸው ይሰሙኛል፣ ምን ይሄ ህዝብ ደግሞ ምንም ብትለው እኮ ይሰማሃል የሚል እጅግ በቃ የመጨረሻ የሚሰብረኝ አስተሳሰብ አለ። ሲሰማው ራሱ ፖለቲከኞች የሚላሉ፣ ምናምኖች የሚላሉ፣ አክቲቪስቶች የሚላሉ፣ ደግሞ ህዝብ እነዚህ አነቃቂ ተብዮች በራሳቸው ያልነቁ ሰዎችም እንደዚህ አይነት attitude ያላቸው ይመስለኛል። እና በ logic ጀምረው እንዳትከራከር ለምን እንዴት እንዳትል በስብከት መንፈስ መጨረስ ይሄ በጣም ጥፋት ነው። Spiritual life ሌላ ነገር ነው። አነቃቂ ንግግር በህይወት ውስጥ የሚያጋጥምህን እዚህ ምድር ላይ ስትኖር የመንፈሳዊ ህይወትህን፣ ጽድቅህን፣ የነፍስ ስራህን አይደለም። ምድር ላይ ስትኖር የጎደለብህን ከስራ ተባረርኩ፣ ቤት ኪራይ አጣ ወይ ቸገረ ወይ አልሳካልህ አለ ወይ ተመራምረ ፊዚክስ ተምረ ምን ብለህ የአንተ ጓደኞች ላይ ሲደርሱ አንተ ምንድን ነው የያዘ ጥላ ከለለ እንትን አለ ምናምን breakthrough እንድታደርግ ህይወትን coach የሚያደርጉ ምድራዊ ህይወትህን ነው። Motivational speech ማለት ተነቃቅተህ ይህን ምድራዊ ኑሮ ጥረህ ሰርተህ ግረጥ የተባልነውን እንድንኖርበት ነው እንጂ ውስጥ ገብተህ እግዚአብሔር መንፈሳዊ አሁን እኔ አንተን አውቃለሁ ትውውቅ ማለት ምንድን ነው? መንፈሳዊ ማንነትን ውስጥህን spirituality ምናምን ይላል። ይሄ ከአነቃቂ ንግግር ጋር አይገናኝም የኔ ጌታ። ምክንያቱም በአነቃቂ ንግግር ውስጥ ሃይማኖታችን የተለያየ ሰዎች ልንሆን እንችላለን። Motivational speech የሚያደርጉ ሰዎች ከሁሉም ሃይማኖት የመጡ ሰዎችን ከሁሉም የህይወት አቅጣጫ corner የመጡ ሰዎችን አንድ አዳራሽ ውስጥ አድርገው ችግሮቻቸውን እንዲፈቱ፣ depress ያደረጋቸውን የያዛቸውን ነገር ሰብረው እንዲወጡ ማድረግ የሚችል ጉልበትና ክህሎት አቅም ያላቸው ሰዎች ናቸው። ተጨባጭም ናቸው። Logical ናቸው። ንግድ እየሰራ ትከስራለህ፣ አያዋጣ። ምንድን ነው እስቲ ባህሪ ምን እያደረክ ነው የምትከስረው? ይሄን ያህል save አድርግ፣ ይሄን ያህል ምናምን፣ በኢኮኖሚክስ በምናምን በምናምን ደንበኞችን ለመቀበል ፈገግ በል፣ smile፣ እንዲህ ተቀበል፣ ቀለል አድርገህ ውሰደው፣ እንደዚህ አድርግ። Depress ከሆንክ ገበያም ታጣለህ። ሰው ፊትን አይቶ ነው የሚመጣው። ስንት አይነት ነገር simple ነው። ስንት አይነት ነገር ነግረው ይመልሱሃል። እምነት ምንም ቢሆን እዚህ አነቃቂ ነኝ ብለህ ማንም የአንተን logic እንደማይሰማ ስለምታውቅ፣ ምንም substance እንደሌለ አንተም ስለምታውቅ፣ ዩቲዩብ ላይ ሰው እንዲያይና የሆነ ሳንቲም መልቀም እንደምትፈልግ ብቻ ስለምታውቅ በምን ትሄድበታለህ ሲል ሰው እግዚአብሔር ግን ትለዋለህ። ዝም እንደዛ ካልከኝ ምን አማራጭ አለኝ? ልጅ አፌን ይዤ እንጂ አታጭበርብሩ። በቃ ማምታት ያልተሰጠህም ሙያ ሌላ ስራ ስራ። ይሄን ሁሉም ሰው notice ሊያደርገው ይገባል። ትንንሽ ልጆች በዚህ እንዳትሸወዱ። ትልቆቹ ህፃናት እነዚህን አይተው ሲወጡ ስታዩ በየዩቲዩብ ላይ ምከሩ፣ ገስጹ። ዝም ዝም እየተባባሉ ነው የጠፋ ነው። ስለዚህ እንደው ሌላውንም ነገር ልናነሳላችሁ የምፈልገው ሌላው መቼም current ጉዳይ ነው፣ ስታንዳርድ ይበጅለት ያልኳችሁ ከበዓል ጋር ተያይዞ ብዙ ማስታወቂያዎች ይሰማለሁ፣ ሁላችንም ሰምተናልና ይሄ የሙዚቃ royalty ክፍያ የሚባለው ነገር እኛ ሀገር ውስጥ እንትን ሆነ፣ ህልም ሆነ። በቃ ለፍተህ ሰርተህ ያሳተምከውን ዘፈን የሆነ የገብስ እንትን ማስታወቂያ ይመጣላል፣ የፉርሽካና የእንትን ስንዴ ማስታወቂያ እንኳን አደረስ እንዴ 25 አቀናባሪ ሌሊት ሙሉ እንደዚህ አይን እንትን ብሎ የሰራውን ስራ ሰክተ ሰክተ በዚህ ሁሉ ሚዲያ ላይ አድርገህ እንዲህ መከባበር ምን ነው ጠፋ እዚህ ሀገር ውስጥ? ግን ህግ እኮ ህጉ royalty የለውም ማለት እኮ ክፍያ አያስከፍልም ነው እንጂ ያለው የኢትዮጵያ ህግ። በነገራችን እኔ ህግ ባለሙያ ነኝ፣ እንዳትረሱ። ህጉ normally royalty ክፍያ rate ኡ ምኑ ነው እንጂ ያልተቀመጠው መጠቀም ትክክል ነው አይልም። ባለቤቱ ሳይፈቅድ የሰውን እንትን በተለያየ አግባብ ቆርጠህም ክሊፕ አድርገህ ምናምን አድርገህ አስገብተህም under ም አድርገህ መጠቀም አይቻልም። ህጋዊ መሰለ በቃ ሁሉም ሬዲዮ ቻናል ላይ ይለቃል። ደስ ያለህን ዘፈን ማስታወቂያ ስራልኝ እስቲ ቡቲክ እንትን ለአዲስ ዓመት አለኝ የሴቶች ቀሚስና ምናምን አለኝ። ቆንጆ ማስታወቂያ ድምፁ ጎርነን ያለ ሰው አድርገህ መጀመሪያ የታደሰ አለሙን እንኳን አደረሳችሁ መውጫውን ያመልማልን አድርገህ መሀል ላይ የአስቴርን እዮሃ የሚለውን እንዴት ደፋር ሰው መጣብን ደግሞ አንተ ይኸው በቃ ህጋዊ ሆነ። በቃ እንትን ሌብነት ሀይ የሚልም ሰው የለም። አርቲስቱም ዝም አለ። ድምፁ ተያዘ እኮ ያ በማይክራፎን እንደዚህ እንዳታዩት። ለዚህ ለመብት ጉዳይ ሲሆን በቃ ታሰረ። በቃ ግን ይሄ ተከባብሮ ሙያውን አክብሮ የመስራት ነገር አለ። ሚዲያዎች የምትጠቀሙት በዚህ ሙዚቃ ነው። ሁሉንም ሚዲያ ነው የሚመለከተው በነገራችን ላይ ሁሉንም ሀለ ሳይል ሚዲያዎች የምትጠቀሙባቸው ሙዚቃዎች normally እነዚሁ የጥበብ ስራዎች የሆኑትን ሙዚቃዎች ነው ታገኙባቸዋላችሁ። Audience ታገኛላችሁ፣ ታዋቂነት ታገኛላችሁ፣ ብዙ ነገር ይሆናሉ ሙዚቃዎቹ። እነዚህ በሆኑበት ሁኔታ አሁን ይሄንን ደግሞ እንደዚህ ተሰርቀው ተጭበርብረው የተሰሩትን ማስታወቂያዎች ለምን እንዲያረጋችሁ እስቲ አርጋችሁ በሌላ ነገር ስሩ። Original score የሚባል አለ። ሙዚቃ jingle ትንሽ እኮ ነው። ማስታወቂያ አሰሪ company፣ ትልቅ ፋብሪካ ኢንዱስትሪ ኢትዮጵያ ውስጥ ምን እንደነካን አላውቅም። Ethics ኡን የጎደለ እንጂ ገንዘቡ እኮ አይደለም። ምንም ያክል ኢንዱስትሪ ስንት ሺህ ሰራተኛ ቀጥሮ የሚያሰራ ኢንዱስትሪ አንድ የሙዚቃ jingle ለማስታወቂያ የሚሆን የአስቴርን ዘፈን ከመስረቅ አንተ የአመልማልን እንኳን አደረሳችሁ ከመስረቅ እንደው በዚህ ዜማ የተሰራ በክራርም በምንም አሰራው አንድ አቀናባሪ ጋር ሄደህ ለሰዎቹም ለነዚህ ለ junior አቀናባሪዎችም ስራ እድል ይሆናቸዋል። ቆንጆ ነገር የ30 ሰከንድ ቢሰሩልን አሰርተ የራስህ signature ቢሆን ምን አለበት? የድሮ መዝሙር ይሻለኛል እኮ በቃ ቢዘምር ካንጋሮ ናና የራሱ ነው፣ በቃ የራሱ ነው ዘፈነው። እኔ በቃሌም ሊያዘው ልጨፍር ከፈለጉ ማስታወቂያ እያፏጨን እኮ ሄደን እናውቃለን። ራሱ ነው የሰራው፣ jingle ኡ የራሱ ነው። በቃ የራሳችሁ signature ለምን አይኖራችሁም? Instead of እንደዚህ አይነት ነገሮች ከማድረግ ሙያውንም መጣል ነው። ሙዚቃ ትልቅ ሙያ ነው በነገራችን ላይ። ዘንድሮ የፊዚክ ኢዚ ምናምን መምጣታቸውን አትዩ። ሙዚቃ በጣም ብዙ የሚለፋበት፣ በጣም ብዙ ሰው የባከነበት፣ በተለይ ደግሞ እናንተ የምትጠቀሟቸው ሙዚቃዎች፣ የምታስገቧቸው የምትቆራርጧቸው ሙዚቃዎች የብዙ ኦርኬስትራ ድካም፣ የብዙ ትውልድ ድካም ነው። ማክበር አለብን ራሳችን። የት ሀገር ሲደረግ አይታችሁ ታውቃላችሁ? የት አውሮፓ፣ የት አሜሪካ፣ የት መቼም ለዚህ ሀገር እግዚአብሔራችን ሆኗል። አውሮፓና አሜሪካ sample ስንወስድ ራሳችንን የራሳችንን አባቶች የራሳችንን ሰው ማየት ትተናል። እሺ ይሁን፣ ከእናንተ ጋር ልጓዝ እኔም አብሬ በቃ እንጥፋ አንድ ላይ እና አሜሪካ ሲደረግ አይተሃል? የለም፣ አንገትህን ተቀፍድደህ ነው የምትገባው። ሰውም አያረግም፣ ነውር ነው ይላል እኮ ሰው። አሜሪካ ነገር እኮ ሰው ሙዚቃ በ flash ስትሰጠው አረ ደስ አይልም።
Thank you very much, I will listen to music CD Baby ምናምን ብሎ በሳንቲም ቤት CD Baby ከፍሎ ኦንላይን ይሰማል እኮ። Ethics እኮ ነው። ሌላ እኮ ምንም አለ እኮ። በ flash አበሻ ብቻ ነው ዋሽንግተን ዲሲ flash ቀርቅሮ የሚሄደው። የ36 ሰው ዘፈን MP3 ሰርተ ሌብነት አይለቅም መቼም። ይሄ አሁን በቃ አሁንም ቢሆን የ ethics ጉድለት ነው። ይሄንን መጠቀም መቻል አለባችሁ። ሌላው ሙዚቃዎቹን፣ ይሄ ማስታወቂያው ነው። ሙዚቃዎቹን በሌላ አግባብ የምትጠቀሙ ሰዎች ደግሞ አላችሁ። በተለይ በተለይ በጣም የምታዘበው የህፃናት መዝሙር እዚህ ጋር በጣም በግልጽ እንድትሰሙኝ እፈልጋለሁ። ልጆቻችንን ሁላችንም እንወዳለን። ልጆቻችንን ስል እኔ ግዴታ ልጅ ልወልድ አይገባኝም። የጎረቤቴ ልጆች፣ የአንቺ ልጆች፣ የአንተ ልጆች፣ የሁላችንም ልጆች ልጆቻችን ናቸው። እንደ ሀገር ልጆቻችን ናቸው። የሁላችንም ልጆቻችን የተሻለ ነገር ቢያገኙ ደስ ይለናል ሁላችንም። አሁን ግን በልጆች መዝሙር ስም የሚሰራው ስራ ፈጠራ መፍጠር ሲቻል አንደኛ ቀደም ያሉትን የልጆች መዝሙር tradition ኣችንን ማበላሸት፣ ሁለተኛ የትልልቅ ሰዎችን ዜማ መጠቀም። ሁለቱን ለየብቻ ልንገራችሁ። ማበላሸትን በሚመለከት እኛ Christmas ሲደርስ አሜሪካን ሀገር Jingle Bell የሚባል መዝሙር አለ። Jingle bell, jingle bell, jingle all the way እንደዚህ የሚል ከአስራ ምናምነኛው ክፍለ ዘመን ጀምሮ Jingle Bell Jingle Bell ነው። ግጥሙም ዜማውም ይሄ ነው። ዶናልድ ትራምፕ ሕፃን ሆኖ፣ ያው ዶናልድ ትራምፕ አወቃችሁት መልኩን እንግዲህ ሕፃን ሆኖ ሳሉት፣ ጆ ባይደን ሕፃን ሆኖ ሳሉት፣ እንግዲህ ቀስተ ደመና ራሱ black and white ነበር። እሱም Jingle Bell ያኔ እንደዛ ነው። አሁንም Jingle Bell እንደዛ ነው። Custom ነዋ፣ tradition። አበባዮሽን የምትቀይሩ ሰዎች አሁን እንደው አታፍሩም? በህፃናት ስም ጥናት አጥንቼ ለምለም ቤቴ ስገባ አስተማሪ ስታርምልኝ ከ6 ከ10 ምናምን ምንድን ነሽ አንቺ እንደዚህ አይነት ስራ መሰሪው? ደግሞ አለ ጅምር ካድሬ ደግሞ አለ ከብረው ይቆዩን ከብረው በብልጽግና አድገው። ኧረ ተው ተው። ይሄ በቃ ይዘቱን ማበላሸት በቃ ምን ማለት ነው? አሁን ይሄ አበባዮሽን አሁን ለምን ትወጊያለሽ አንቺ? በህፃናት ስም የተወጋ አበባዮሽ ማድረግ፣ አስተማሪ ለምለም ስንት ስትለኝ ለምለም 6 ከ10 ሰጠኝ እንትን ምናምን፣ አበባዮሽ ለምለም እንጨት ሰብሬ ምናምን ስገባ ከጎኔም ጎኔ ኩላሊቴን እናቴን ጥሯት መድኃኒቴን። ይሄ ግጥም የነበረ የኢትዮጵያ ያደግንበት ነው። Jingle Bell በለው አሜሪካ ላይ አለቃ። እስቲ ይሄን የምትሰሪው ሴትዮ ብዙዎቻችሁ ከውጭ መታችሁ ነው። Well modify አድርገን ወዴት ነው modify የምታደርጊው? ለምን ዜማ አትሰሪም? ይሄ እኮ በጣም የሚያሳዝነው እኮ። ወይ ካሊፕሶ የድሮ ዘፈን ወይ ካሊፕሶ ካሊፕሶ ወይ ካሊፕሶ ሌላ ታሪክ ከጥናት ተመልሶ እንትን ብሎ ተጫውቶ በለቅሶ ምናምን ብለሽ የሰው ዘፈን ምንድን ነሽ? ምንድን ነሽ? እከሊት እከሊት ደራሲ ተብሎ ደግሞ ስምሽ ይጻፋል በትልቁ። ወይ አለማፈር እንደው ትልልቆቹ ሰዎች እኔ እስካሁን ከሰማኋቸው ትልቅ የምንላቸውን ሙዚቃዎች፣ በጣም ትልቅ የምንላቸውን ዘፈኖች እንደ የነጋሽ ጥላሁን ገሰሰን የነ ምኒልክ ወስናቸውን ሰው ይከበራል እኮ ዘፈን። የኤልቪስ ፕሪስሊን ዘፈን እኮ ማንም አይነካም። የማይክል ጃክሰንን ዘፈን ማንም አይነካም። የሬይ ቻርልስን ዘፈን ማንም አይነካም። ትልልቆቹን አገሮች ምን ነው ብልግና ብልግናቸውንና ይሄ ባህላችንን የሚያጠፋ የሚያጠፋ አካሄዳቸውን ብቻ ለምንድን ነው የምንኮርጀው? ምግባራቸውን ትልልቁን ለምን አንኮርጅም? አክብሮታቸውን፣ የሰው ኪነ ጥበብ ስራ እንዴት እንደሚያከብሩ አስፈቅደ ሬይ ቻርልስ ሞቷል፣ የሬይ ቻርልስ ልጅ ምናምን ፍቃድ አለ የእሱ ልጅ ልጅ ምናምን። የቦብ ማርሊ ሙዚቃ ለምን አይሰራም እስካሁን ድረስ? ልጆቹን አስፈቅደ ቦብ ማርሊ ልጆቹ ማለት እንግዲህ አንድ ክፍለ ሀገር ሰው ነው። የቦብ ማርሊ ልጆች ነፍ ናቸው። ሁሉም ካልፈቀዱ አሰራም። እየዞርክ ታስፈቅዳለህ። ጸበል እንደ መጥራት ሰፈር ቁጠሩ። እንትና ማርሊ፣ ዲሚያን ማርሊ፣ ሪታ ማርሊ፣ ጆን ማርሊ፣ ቦብ እንትና ማርሊ አለች። አዎ እንትና ማርሊ ይኸው ከእንግሊዝ እስከ ምናምን እንደ ሰርግ ከረሜላ ተበትኗል። ለፍተህ ነው፣ አክብሮት ነው። እዚህ ብድግ አድርገህ ጋሽ ጥላሁን ገሰሰ ነፍሱን ይማሩ ትናንትና ያለፈ ሰው አለ። አሁንም በሙያው ልጆቹ አሉ፣ ቤተሰቦቹ አሉ፣ royalty ያለው ሰው አለ። የሙዚቃው ስራዎቹ የኢትዮጵያ ሕዝብ ንብረት ናቸው። እኛ አለን ቢያንስ እንዴ ለኢትዮጵያ ሕዝብ የተበረከተው ሙዚቃ የምናከብረው ሰው ነው። ብድግ አድርገሽ በቃ የጥላሁን ገሰሰ ዘፈን የትዝታዬ እናት የሚለውን የልጆች መዝሙር በጣም ነውር ነው ይሄ። ይሄንን ሀይ የሚል አካል ያስፈልጋል። ከልጆቹ ይበልጣል ምናምን ይሏል ሲጨቁኑ። ኧረ ተይ ተይ ይበልጣል። አደፋፈርሽ ነው። ምን አገናኘው ከልጆቹ ጋር? አንድ የሆነ ዕቃ ስገዛ ለህፃናት ዕቃ ልገዛ ብዬ ኳስ እንደዚህ የሚነጥር ኳስ ነውና አንዳንዴ በጣም ይሸውዷል። የህፃናት ዕቃ የሚሸጡ ሰዎች ተጠንቅቋቸው ተጠንቅቋቸው ይላል። በቃ በተለይ ልጁ አጠገብ ካለ ዋጋውን 60 እጥፍ ያደርጉብሃል። ልጁን ይጠቅሱታል መሰለኝ እሪ ይላል። እና ይሄ ኳስ ስንት ነው አልኩት። 600 ብር አይ ኳሱ። ከዛ ልጁን ምን እንዳለው አላውቅም። ማለቃቀስ የሆነ ሊነጫነጭ ሞከረና ግዛለት ግዛለት ከልጁ ይበልጣል። አይ ልጁ ራሱ እንደዛ ያወጣም ቢሸጥ ምናምን ቢሉ ኧረ በስመ አብ 120 ትወስዳለህ፣ 120 ብር እርፍ በል ቁርጭሽን ወጪው አንቺ ጥላውን አይበልጡ። ይሄ በቃ መግባባት ካለብን በዚህ ደረጃ መግባባት አለብን። ማረፍ መቻል አለባችሁ። ሌላው ህትመት የምትሰሩ እረፉ። ተረትና ምሳሌ ሰሞኑን እየተሸጠ ነው። ተረትና ምሳሌ ማለት እንግዲህ የክቡር ዶክተር ከበደ ሚካኤል መጽሐፍ ነው። የጥንት ነው። ተረትና ምሳሌ ብዙዎቻችሁ ታውቁታላችሁ። ሸክላ ድስትና ብረት ድስት፣ ፋኖስና ብርጭቆ፣ በጣም ብዙ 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 በግጥም የተጻፉ የዘመኑ classic ነው። እንግዲህ ያ ኩራዝ አሳታሚ ድርጅት ያሳተመው፣ በፊት ቀዳማዊ ኃይለሥላሴ ፕሬስ ያሳተመው፣ እኔ ማን እንደሆነ ባለቤቱም አላውቅም። ይሄ መጽሐፍ ቄራ አካባቢ፣ እደግመዋለሁ፣ ቄራ አካባቢ አንድ የሰፈር ማተሚያ ቤት ውስጥ በማን አለብኝነት ብድግ አድርገው ሌሊቱን በሙሉ print እያደረጉ እያደሩ ጠዋት ላይ በካርቶን የሚያከፋፍሉ ሰዎች አውቃለሁ። ሌላውንም መጽሐፍ የበዓሉ ግርማን ኦሮማይን፣ ከአድማስ ባሻገርን፣ ሌሎች እነ ጉንጉንን፣ እነ ፍቅር እስከ መቃብርን፣ እነዚህ ጥበቡን የሰሩትን ሰዎች ቤተሰቦች አክብሩ፣ አስፈቅዱ። ቢያንስ ጥበብ ይከበር። እስቲ እንደው ምን አለበት እንደው ብንሰለጥን ምን አለበት? ሌብነት ብዙ ብዙ አይነት ዘርፍ ዓለም ላይ እኮ ሌብነት ይሰራል። እንደዚህ ፍጥጥ ያለ ግን ያስጠላል። በቃ አሳታሚው ከኋላ ስም የሌለው blank፣ እንዴት ፍቅር እስከ መቃብርን የሚያክል መጽሐፍ ያለ publisher ስም ይታተማል? በጣም ነውር እኮ ነው። At least አስፈቅደ እንዲህ እንዲህ ነው እንዲህ እንዲህ ነው በቃ ቤተሰቦቹ ከዛ አንፈቅድም አሉኝ እንደዚህ ያሉ የ royalty ክፈል አሉኝ ብትጨቃጨቅ ይሻላል። ጭቅጭቅን ብንሰማ ሰርቀ አስባችኋል። እኔ የክቡር ሐዲስ ዓለማየሁ ልጅ ብሆን የልጅ ልጅ ብሆን እንዴ በጣም ነው የሚያሳፍረው እኮ የአባትህ መጽሐፍ የኢትዮጵያ ሕዝብ ስንት ቅርስ ዩኒቨርሲቲ ሰው department ውስጥ ማስተማሪያ የሆነ መጽሐፍ plot ኡ ምኑ ፍቅር እስከ መቃብር ዘርዝሬ አልጨርስም። እዚህ እንግዲህ ይህንን መጽሐፍ ዝም ብለህ መኪና ውስጥ ቁጭ ብለህ እየነዳለሁ አዟሪዎች ፍቅር እስከ መቃብር ትፈልገዋለህ ምናምን ብለው ሰፈር ውስጥ ታትሞ ሲዞር ስታይ በጣም ነው የምታየው። የትም ዓለም አይደረግም። ከዓለም በታች ነው የሚያደርገን። በቃ ይህንን እንድታስቡበት ነው። አዲስ ዓመት ስለሆነ አንድ ሁለት ዓመት በምክር ልጀምር ብዬ ነው። ትንሽ አባባ ተስፋዬ አባባ ተስፋዬ የተጫወትኩባችሁ ቢሆንም እንግዲህ ሲጠቃለል ጨዋታው ethics ይኑረን፣ ስነ ምግባር ይኑረን፣ ራሳችንን እንግዛ፣ እንከበር፣ በምናደርገው ነገር ነው የምንከበረው ለማለት ያህል ነው። አንድ ሙዚቃ እንጋበዝና ተመልሼ ስመጣ የሳምንት top 10 ኣችንን እናያለን። የተወሰኑ ምስሎች አሉኝ። ከእነሱ ምስሎች ደግሞ ተነስተን አንዳንድ ነገሮችን እንጨዋወታለን ማለት ነው። የትም አትሄዱ። ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። አሁን ደግሞ የሳምንቱ top 10 ኣችንን የምናይበት ነው። እንግዲህ ምስሎች አሉኝ ዛሬም የተወሰኑ ምስሎች እናንተ የላካችኋቸው ምስሎች ናቸው። ከምስሎቹ ተነስተን አንዳንድ ነገር እንድናወራ፣ ፈገግ የሚያሰኙም ከሆኑ ደግሞ ከምስሎቹ ተነስተን ፈገግ እያለን እንድንጫወት ነው። የሳምንቱ ጨዋታ እንደመሆኑ መጠን ምስሎቻችሁን አሁንም ልትልኩልኝ ትችላላችሁ። የሳምንቱ ጨዋታ ከሰመረ ባሪያው ጋር በሚለው በፌስቡክ page send message እያላችሁ ማንኛውንም ምስል ልትልኩ ትችላላችሁ። ምስሎቹ ራሳችሁ ያነሳችኋቸው ቢሆን ይመረጣል። አለበለዚያ ደግሞ ከማህበራዊ ሚዲያ የተገኙም ከሆኑ ቆንጆ ቆንጆቹን እያየን እናቀርባለን። እስቲ የመጀመሪያው ምስላችን እንመልከት። ይህን ምስል ሶፎንያስ የሚባል ሰው ላከልኝና content ኡ በጣም ደስ ብሎኛል። እንደ መቼም እንደ እንትን ነው በትክክለኛ ህይወትህም ቢሆን እንደገና ደግሞ በ social media involvement ህም ቢሆን ሰዎች መጥፎ comment ይሰጡሃልና መጥፎ comment ኦችን ስትቀበል መጥፎ እንድትፈጥር የማያደርግህ፣ የሚጎትትህ፣ ክብርህን የሚነካ፣ ስራ ላይ ራሱ ኮሪደር ላይ አግኝቶ የሚያንቋሽሽ፣ አትችልም ባይ አይነት comment ኦች ይሰጡሻል። አንዳንድ ሰው እነሱን comment ኦች የምር ውስጡ ያስገባል እና መጥፎ comment ኦችን በተቀበልን ቁጥር፣ እኛን የማያበለጽጉን ከፍ የማያደርጉን ነገሮች በተቀበልን ቁጥር እንደዚህ አይነት ውጤት አላቸው። ስዕሉ በጣም ስለገለጸልኝ ነው ይህን ፎቶ የወደድኩት። እያንዳንዱ ሰው ያቀብላል። የዘንድሮ ይብሳል፣ እንደውም ሰልፉ ከዚህ ይብሳል። የዩቲዩቡ ኧረ ሰልፉ የዩቲዩቡ አንተ ማትረባ ያልፋል። አንተ ስንት አይነት አገራዊ ጉዳይ አውርተህ ኮፍያ ተንሻፏል፣ ያልፋል። ቀይ ሸሚዝ በጥቁር ሱሪ አምሮብህ ሞታል። እንዴት ነው ሶፍትዌር ላይ እየተወያየን እስቲ software hardware ምን ይሰራል ልጄ ከበሩ አሁን ይሄ እንትን ስለሆነ ነው ልምድ ሆነ፣ በቃ መጥፎ ልምድ habit ሆነ። መጥፎ comment እንደዚህ ነው ሰው የሚያቀብል። እሱን መቀበል የለብህም። እሱን ከተቀበልክ ራስህን ታጥራለህ፣ አትወጣም። መቼም የማትወጣበት cage ውስጥ እስር ቤት ውስጥ ነው የምትገባው። እና በተለይ ወጣቶች social media ላይ የምትንቀሳቀሱ፣ app develop የምታደርጉ፣ ቆንጆ ቆንጆ ሀሳብ የምታቀርቡ፣ ጥሩ ግራፊክስ የምትሰሩ ታዳጊዎች የምትገርሙ ናችሁ። በነገራችን እኔ ሳላደንቅ ማለፍ አልፈልግም። ዘንድሮ በጣም ብዙ ታዳጊዎች በ teenager እድሜ ያሉ፣ እውነት ነው የምንነጋገረው። እኛ 16፣ 17፣ 18 ሆነን እርግጥ ዘመን ዘመን አለው የራሱ፣ ሁሉም ዘመን የራሱ የሚረቅበት የሚወጣበት ጊዜ አለ። ግን እንዳው እንዳወዳደሩ የሚባል ባይሄድም በምጥቀት ደረጃ አሁን እንዳሉ ልጆች dedicated የነበርን አይመስለኝም። ምን ልላችሁ ፈልጌ ነው፣ ጥሩ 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 የሆነ የአእምሮ አቅም ያላቸው ልጆች አሉ። ዩቲዩብ ላይ app develop እያደረጋችሁ ልጆችን የምታስተምሩ አላችሁ። እንዲህ ብታደርጉ እንደዚህ ከስልክ setting ጀምሮ ግማሽሽ ዘንጠሽ ቁልፍ እያንቆሻኮሽ ኤድና ሞል ስታልፊ ስልክሽን message መላካችን እስቲ እንካ ምን በለው እስቲ እንኳን አደረሰ አብሮ አደረሰ በለው ይላል። iPhone 13 Max ሰጥቶ ምን ነው ባዶ እጅን ብትሄድ አንተ የቤት ስልክ አይበቃም? Wireless በቦርሳ ይዘህ አትሄድም? ይሄ ጢሪን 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 የሚለው ኖኪያ አይበቃም ለአንተ? ምንድን ነህ? እንደዚህ አይነት ሰዎችን setting ክፈቱና አንድ ጊዜ እንደዚህ አድርጋችሁ እያላችሁ የምታስተምሩ ልጆች አላችሁ። በርቱ። እናንተን comment የሚሰጧቸው አሉ። አርፋ አትቀመጥም አችልም። እንደዚህ አይነት comment ሰጪ አትስሙ። ይሄ ነው ዋናው ነገርና ከዚህ ፎቶ ጀርባ መቼም እችን ብቻ ነው መናገር የፈለግኩት እኔ። ሁላችሁም በመሰላችሁ መንገድ ግን እንድትወስዱት እፈልጋለሁ። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ደግሞ ይሄ ነው። እንግዲህ አዲስ አበባ ውስጥ ነው። ምን አለ መሰላችሁ፣ አዲስ አበባ ውስጥ በተለያየ መልኩ ጉድጓድ አውቃለሁ እኔ። የቱቦ ጉድጓድ ክዳኑ የጠፋ ሁሌ እነግራችኋለሁ፣ አውቃለሁኝ። መንገድ ዳርና ዳር የተከፈተ አውቃለሁኝ ሁሌ ስቴ ሁሉም ግን ያው ከኮንስትራክሽን ምናምን ችግር፣ ቱቦ ከመጥፋቱ ችግር፣ ከነዚህ ከነዚህ አይነት ችግር መሆኑ ያስታውቃል። ይህን ችግር የሚቀርፍ የከተማ አካል የለውም ወይ? ይሄኛው ጉድጓድ በተለየ ሁኔታ ግን ሴራ ነው የሚመስለው፣ ችግር አይመስልም። ርብራብ ተደርጎ አሁን ላስቲኩ ሳስቶ ነው እንጂ ላስቲኩ ላይ አፈር ነበር። ምንድን ግቡ ነው ምንድን ነው? እኔ እኮ ግራ የገባኝ ነገር የሚያይ ሰው የለም እንዴ? እኔ ወጥመድ እኔ ይሄን ወጥመድ ነው የማውቀው። እንዲህ አድርገህ ጋርደህ ከስር ጦርጦር እንጨት አቁመህ እንትን ሲያልፍ የሆነ ነገር ሲያልፍ ድኩላ እንዲገባ ነው። መሀል ከተማ ላይ ድኩላ አይታደን። እንግዲህ እኛንን ድኩላ ግራ ገባን እኮ። ምንድን ነው አሁን? እስቲ እሺ ምንድን ነው ፈርሶ ተጠገነው ፈረሰ እንዳይባል እንደዚህ የሚጠግን መቼም የከተማ አካል አለ ብዬ አላስብም። እኔ እንኳን በግሌ ጠግን ብባል ግማሽ ቀን ብውልበት ከዚህ በላይ ጠግኗለሁ። በጣም ቸልተኝነት አለ። ከዛ አንዱ ይገባል ማታ፣ ጠዋት ላይ ኢንስፔክተር እንትና ጋር ይደወላል። በወረዳ 6 ልዩ ስሙ ምናምን ዳቦ ቤት ጀርባ የሚባለው አካባቢ አንድ የሞት አደጋ ተከስቷል ይላል። በቃ እንዲህ ስንባባል አመታት አለፉ። የሞት አደጋ የሚባልበት ብቻ ይህን ፎቶ ላይ እዩልኝ። እንደው የምታስተካክሉ ሰዎች አስተካክሉ። አሁን እኮ ከማፈርም አለፍን። በፊትስ ምለው እንደው ሰው ቢያይንም እናፍራለን፣ እባካችሁ አንፈር ነበር። አሁን ግን አንፍራ፣ ከማፈር አልፈን መፍራት ደረጃ ደረስን። ማን ምን ቤት ጋር እንደምናልፍ አናውቀው። እንደዚህ አይነት ወጥመድ የመሰለ ነገር ካለ ስለዚህ ይሄ ነገር እንዳው መስተካከል አለበት በሚል ነው concerned ከሆነ ሀሳብ ከገባው ሰው የተላከው በዚሁ መሰረት አቅርቤዋለሁ። እኔም ቀጣይ ምስላችንን እናያለን። ቀጣይ ምስላችን ደግሞ እንግዲህ ይሄ ነው። እኔ ይሄ ማስታወቂያ በጣም በዝቷል። እስቲ በዚህ መልኩ ያገኛችሁ ሰዎች ካላችሁ ይሄ ነገር የጠፋ ዕቃ ነው እንዴ? እኔ እኮ ትዳር ፈላጊ ነኝ አለ። በእንትን ደግሞ በትምህርት ጥቅስ እኮ ነው። ትዳር ፈላጊ ነኝ አለች እንትና ምናምን እንደሚባለው እንደትረካ አለና በዚህ ቁጥር ስልክ ይደውልልኝ። Hello ትዳር አለ አለ የለም ቁጥሩ ላይ ምንድን ነው እየተካሄደ ያለው? ያልሰማነው ነገር አለ እንደዚህ ከተማ ውስጥ። እኔ በዚህ መልኩ አገኘው የምትሉ ወይ ንገሩኝ እስቲ። ምንድን ነው የምትባባሉት ተደዋውላችሁ? Hello ትዳር ፈላጊ ዋለሽ? አዎ እኔም ፈላጊ ነኝ። ይገርምሻል። የት እንፈላለግ ተገናኝተን? እሺ ከዛ ቀን መስርታል ትዳር? አዎ መስርት መስርች መስርት PLC ያረከው እንዴ? መስርት መስርች የመንደር ምስረታ እንትን ገበሬ ማህበር አረከው እንዴ? መስርት ምንድን ነው የምትሰሩት? ይሄን አምናችሁ የምትንቀሳቀሱት ሰዎች ምንድን ነው? እኔ ትልቅ ወይ miss ያረኩት ያልገባኝ ታሪክ አለ እዚህ ውስጥ። እስቲ ይኸውልኝ እንደው አደራችሁን የሳምንት ጨዋታ ከሰመረ ባረጋ ብሎ በፌስቡክ page ማስታወቂያ ላይ ትዳር ፈላጊ ነኝ ብዬ ለጥፌ ምርጥ ትዳር አገኘው። ኧረ ምርጥ ይቅር ትዳር አገኘው sample ናሙና ቀመስኩ፣ በቃ ትዳር ቀመስኩ፣ የ3 ቀን ትዳር እንደ ጸበል ቀመስኩ የሚል ሰው እንደው ይላክልኝ። እንደው በእግዚአብሔር ይሁንባችሁ። እችም ብቻ ላኩልኝ፣ ደስ ይበለኝ። በቃ አገናኝ ነው ትዳር አገናኝ ነው በእንትን አገናኝ። የፌስቡክ ውስጥ live chat አለ እኮ መልክ ትሾፋለህ፣ ምን ትላለህ፣ እስቲ live ግቢ ቪዲዮ ትላለህ፣ ታያለህ። እንደው ስታወራ ስታወራ ከ በአካል ስመጣ እርግጥ live ቁጭ ብላ ነው ቪዲዮ የገባችው። አንዳንድ ሰው ከወገቡ በላይ ረጅም ነው ሲፈጥረው፣ ስትመጣ የጠበቀው ቁመት ላታገኝ ትችላለህ። መልኩም ትንሽ የሜካፕ ልዩነት ይሁን መቼም ቢያንስ እንትን ገጽታ sample አይተሃል። ቢያንስ ትንሽ sample ለመወሶስ ያህል። ይሄ እኮ ድፍን እኮ ነው። ትዳር ፈላጊ ነኝ አለ ያው ይላል ደውሎ ምን አይነት ሰው እንደማታውቀውም ያገኛችሁ አደራችሁ። ብዙ ሳላወራ የማታውቀው subject ውስጥ አወራላት ያገኛችሁ ሰዎች እንደው ልምዳችሁን ብትልኩልኝ ማለት ነው። ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ደግሞ ይሄ የምትመለከቱት ምስል ነው። ይሄን አንድ ሰው ከአርባ ምንጭ ላከልኝ። ይሄ እንግዲህ ክሊኒክ ነው አለ።
ነርሱ ከየት ተደውሎለት እንደተጠራ አልነግርህም አለኝ። አንዳንድ ቦታ ቁጭ ብሎ ምን እያደረገ ነው? ከሰዓት በኋላ አንዳንድ ነገር ይዞ ጠቀስኩት እንዴ ተጠራ አለ። በቃ ተጠራ፣ መጣ። ቸኩሎ አለ ቡና ማዞ ነው የመጣው አለ። ደውሎ መርፌ ይዞ ቆይ ቡናውን አቦሉን ቅጂው እንትን አደርጋለሁ። ያዝ ደም ስሬን ያዝ ደም ስሬን ብቅ አድርገው። እኔ ኧረ ተው ተው ተው። አንድ ሰው በነገራችን ላይ አንድ በጣም የተከበረን ሙያ ለማዋረድ አቅም አለው። በነገራችን ላይ ስሙን ለማስነካት እምላችሁ አይጠፋም እኮ ሕክምና በቃ ከዚህ በኋላ አይረባም አላችሁም እኮ። ግን ለምንስ ይነሳ ስሙ ለአንድ ቀን በእንደዚህ አይነት ሰው? እኔ የማይሆኑ ሰዎች አስወግዱ ምለው ከመንግስትም ከምንም ከምንም ከወረዳም ከተማ መስተዳድርም ከሚኒስትሩ ከጠቅላይ ሚኒስትር ጽሕፈት ቤት የሚሆን ከተለያየ ሙያ ከፍርድ ቤትም ከጥብቅናም ከምህንድስናም ከሕክምናም አስወግዱ ምለው ዘርፉ በጣም የተከበረ ስለሆነ እንዳይነካ ነው። አይ አይደል እንዲህ አይነት ነርስ አለ። አሁን አቤት ሕክምና እዚህ ሀገር ይላል ሰው። ስንት የሚለፋ ደግሞ duty እግሩ እስኪንቀጠቀጥ ድረስ ቆሞ ስንት ሰው ለማዳን የራሱን life ልጆቿን ዞር ብላ አይታ ማታውቅ ደግሞ በጣም የተከበረች ነርስ አለች። እሷን እንደ መውጋት ነው እንደዚህ በጩቤ እንደዚህ አይነት ሰው እንትን ማሰማራት እና መጠንቀቅ ያስፈልጋል። በቃ ይሄ አሁን ምንም አይወጋም። ይሄ አሁን እንኳን መርፌ አይደለም እንዴ እንዴት አይነት መውጋት ነው ይሄ? ይሄ group ጸብ ቢነሳ ራሱ አይወጋም ጩቤ። እንደዚህ አድርጎ ባለፈው ጣ ጣ ጣ ጣ አድርጎ እኔ መጀመሪያ ወይ በሽተኛው እንደሚመጣ ሰምቷል መሰለኝ። ምን አይነት በሽተኛ waiting ላይ ውጪ በቃ በሞትና በእንትን መሀል ያለ ፊቱ እንደዚህ ደመናማ ሆኖ በቃ ቅንፍ የመሰለ ሰው ቆሟል ተብሎ ተነግሮት መሰለኝ። ዝም ብሎ ሰው ጣጣ እያደረገ አይገባም በሽተኛ። እንዲህ እንዲህ እያደረጋሉ ዘው ብሎ ሲገባ ውይ ውይ ዙር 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 ብሎ አሉ። ወግቶ ጨርሶ ጠራርጎ ጥጡን ያዛለ የሚያዝም ነገር የለውም። በፎጣ ነገር አድርጎ እንዴት ነው የሚያደርግህ አይለውም። አንተ ነህ አድርገኝ የዛን ጊዜ እኔ ብሆን እንዴት አይነት ደፋር ነህ ግን እንደው መርፌው እንትን ነው ለቀድሞዋ በሽተኛ ወይ አድርጎት ከሚባክን መሰለኝ አላወኩም። እቺን ፔን የት አባቴ ላድርጋት እንደው እያለ ሲያየው በቃ ምስኪን በቃ የሆነ በቃ ገጽታው የተለየ ፊቱን ማየት አልፈልግም አለ። ዙር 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 ብሎ አሉ ወቅቶ ፈላልጎ ወቅቶ አስደግፎ እንዴት እንዴት ያደርጋል ግን ስንት ቀን ሆኗል? እንዲህ አይነትም እንደው አለና እንደ ጥንቃቄ ወይ ለእነዚህ ልጆች መጥኔ እንደው። እስቲ ቀጣይ ምስላችንን መገር ቀጣይ ምስላችን አጭር ነው፣ ከጥያቄ ጋር ነው የማቀርበው። ነዳጅ ማደያው ስልክ አታንሱ ይሉናል እኛን። አጀሬው አንስቶ እያወራ ነው ከቤተሰብ ጋር ሞቅ ያለ ጨዋታ። ማደያው ባለቤት ነው። እዚህ ሀገር እኮ ችግር የለም እኮ ማጨስ ክልክል ነው ይላል። የሬስቶራንቱ ባለቤት ሰክቶ ይገባል። ምንድነው ባሉካው ነው። ምንም ብታደርግ አይችልም። አንበሳ አውቶቡስ ውስጥ ባለፈው አንዱ ጠጋ በለች አልጠጋም ብሎ የባለቤቱ ልጅ ነው አሉት አሉ። እንዴ የባለቤቱ ልጅ ምናምን ተባለ። ይሄ ስሜት አለው። ሰራተኛ ስትሆን more of እንደ ፖሊስ ማለት ነው። በጥፊ ትወለውላለህ። እኔ አንቺን ጫፍሽን ብነካሽ እኔ ፖሊስ ቀፍድዶ ይዘኛል። እሱ ደግሞ ይወለውልሻል አስፓልት ላይ ከጎን ያለውን በጠረባ አየር ላይ አንሳፎት እስኪመጣ ድረስ ሁሉ አይጠብቅም። ሌላ ሰው ያንሳፋል። ምንድነው ስራው ላይ ያለ ሰው ነው፣ ፖሊስ ነው። ማንሳፈፍ እንደዚህ አየር ላይ እንገጫጫለን። አንዳንዴ ጥምቀት እንደ ፌስቲቫል ሲሉ አንዱን አንሳፎ አንዱን አንሳፎ አንዱን አንሳፎ በቃ flying ነው። በቃ flying ምንድነው ስራው ነው ሙያው ስለሆነ መብት ነው። ስልክ ማውራት አንቻቺ ምን ነው ነዳጅ ማደያው ስልክ ልታወሪ ነው ትባያለሽ። ደቅ ነው እናቴ እንዴት ነሽ ይላል። እና ጥያቄ ምንድነው ነዳጅ ማደያው ስልክ እንዳታወሩ የሚባለው ለምንድን ነው? ስንት ዓመት ቴሌቪዥን ከጀመርኩ ይህን ጥያቄ ጠየቅኩ። አንድ ሰው በትክክል መልሶልኝ አያውቅም። የሳምንት ጨዋታ ከሰመረ ባሪያው የፌስቡክ page አለኝ። ልሸልም ለመለሰልኝ ሰው የእውነት እሸልማለሁ። በትክክል ለመለሰልኝ ሰው ሽልማቱ እናገራለሁ next week መጥቼ እና ተለጥፏል። ግን የተለጠፈውን ጣሰን ያልኳችሁ ሰውዬው እኔ ጥያቄ ምንድነው የተለጠፈው ቀድሞ ነገር ግን ለምንድን ነው የሚለውን እስቲ ይሄን የሚመልስልኝ ሰው እፈልጋለሁ። ቀጣይ ምስላችን እንመለከታለን። እንደው ማስተማሪያ እንዲሆናችሁ ብዬ ነው። ሙያህን ልታከብረው ይገባል፣ ሰው እንዲያከብርልህ። አንተ ከከለከልክ አንተ ነህ ክልከላው ማክበር ያለብህ መጀመሪያ። እኔ እንድከተል አባት ሆነ ልጅህን ይሄን ነገር እንዳትበላ ካልከው እሱ ፊት ተአምር ቢመጣ መብላት የለብህም። አንተ ከበላማ ይበላል ግጥም አልኩ። ፖሊስ ሆነ እኔን እንዳትመታ እያልከኝ አንተ ስደበድብ ካየሁ በጣም ነው ማዝነው። ይሄ ነገር መከበር አለበት እና እንደው ከዛ አንጻር አደብ እንድንይዝ ዲሲፕሊን እንዲኖረን ብዬ ነው። እስቲ ይሄን ቀጣዩ ምስላችንን እጋብዛችኋለሁ። ምንድን ነው እኔን drawer ነው እና ምሳቃ ነው በብዛት የምታስቀምጠው ልጅቷ። የሰው አይን መሰለኝ ይሄ ከምንም አይጠብቅሽም ከሰው አይን ውጭ።
በፕላስተር ግጥም አድርጋ ቁልፉ ሚሲላት አድርጋ ምንድነው ከምን ያድናታል? ከሰው አይን ነው የሚያድናት እንጂ ይሄ ከሌባ አይጠብቅሽ፣ ከጉርሻ ስንዘር አይጠብቅሽ። ሰርሳሪ burglar ይገባብሻል ምሳቃ ላይ። ይሄ እንግዲህ ይሄን ይመስላል። ጥገና በነገራችን ላይ የመንግስት መስሪያ ቤት ውስጥ በአብዛኛው የማየው ነገር ልንገራችሁ። ጥገና የሚባል እቃዎች more of ከሚጠገኑ ይልቅ እንዲጣሉ ይፈልጋል። ከመጠገን መጣል በጣም ጥሩ አማራጭ ነው ይመስለኛል። ትገላገላላችሁ መሰለኝ። የሆነ የእፎይታ ስሜት ይሰማችኋል መሰለኝ ሲጣል። የተጠገነ ሲሆን ደግሞ ክብር የሚቀንስ ይመስላል መሰለኝ። ኃላፊ የሆነ የተጠገነ ወንበር ላይ ስትቀመጥ ክብር የሚቀንስ ይመስላል። አዲስ የቢሮ ኃላፊ ይመጣላል። የሸማቾች ኃላፊ እኮ ነው። በእግዚአብሔር እንደው ደህና ስልጣን እንኳን የሸማቾች ኃላፊ የሆነ አንተ የባለፈው ኃላፊ የተቀመጠበት ወንበር የተበየደ ስለሆነ አዲስ ይገዛልኝ። ዱካ ላይስ ብትቀመጥ ልታገለግል አይደል? ሸማቾችን የመጣው እናቶች ምናምን ልታገለግል በ fair ዋጋ ዕቃ ልትሰጥ፣ ያ እኮ የቁጠባ ቦታ እኮ ነው፣ የችግር ቦታ ነው። በቃ ምን በኢኮኖሚ ምናምን ልትጠቀምበት ነው። ከጀርባ ብዙ ነገር አለ። ከመሸጥ ጀርባ አይጠቀሙም። የተበየደ ወንበር አይጠቀሙም፣ ምናምን አይሉም። መለጠፍ ምናምን አይወዱም። እቺ ይሄ የግል ነው መሆን ያለበት። እኔ በጣም አዝናለሁ ብዙ ጊዜ ንብረት እንደዛ ሲባክን ሳይ። Repair maintenance ግን ደስ የሚለው ታችኛው floor ስትሄድ የጥገናና ግምጃ ቤት ይላል። የሆኑ ገዋን ያደረጉ ሰዎች ካቻቢቴ ይዘው በር ቁልፍ ተበላሽቶብኛል ብለህ ሁለቱም ብሎን አስረው ቁልፉ እንደው መሸጎሪያውን አበላሽተውት ይሄዳሉ። አዲስ ግዢ ይፈጸም ትላለህ። ፈጽሙ እናቴ፣ እኛ የምንከፍለው ግብር ግዢ። እስቲ ቀጣይ ምስላችን እንመለከታለን። ምስሎች በሙሉ እናንተ የላካችሁልኝ ምስሎች ናቸው። ስለምትልኳቸው ምስሎች እጅግ አድርጌ የማመሰግናችሁ። የዕለቱን አንደኛ ምስል ጋብዛችኋለሁ። ከምስሉ ጀርባ የሚሰማኝን አንዳንድ ነገር እነግራችኋለሁ። የድሃ በር ይህን ይመስላል። በነገራችን ላይ ይሄኔ ምንም የሚጠፋ ዕቃ የለውም ይሄ ሰው። እንደዚህ አይነት አሸነጓጎር አንድ፣ ሁለት፣ ሶስት፣ አራት አጥርና ቅርቃርና በር ስንወድ እንደው ባዶ መሬት በብረት በር የሚታጠረው እዚህ ሀገር ብቻ ነው። ገና አልተሰራበትም እኮ ባዶ ነው። ሰፈሩም ባዶ ነው። ተመርቶ ነው ሰውየው ገና። ግንብ አጥር danger ደግሞ ላዩ ላይ ሽቦ don't jump የሚል። Jump ስ ባረግ አውላላ ሜዳ ላይ ምን እንዳላገኝ ነው እኔ ካልተፈጠፈጥኩ በስተቀር። ያንተ jump ምን ሲነካ ነው አሁን? በቃ አድርጎ ስታልፍ አየው አያምርም የግቢ ምናምን ትላለህ። በር ላይ ዘበኛውን ራሱ ይኸው ወለል አድርገህ ብትከፍት የመጨረሻ ጥብ ነው። እንደዚህ ፊትን በስላሽ እንዳይሾፍ ነው ግቢው እኮ። በአብዛኛው ዘበኞች እንደዚህ አድርገው ከፈት አድርገው የሉም የሚሏቸው ግቢ አትስም፣ ወፍ የለም ግቢ ውስጥ ቤት የለም ምን የለም። አጥር ስንወድ በር መቀርቀር ስንወድ ይሄ አሁን እንደዚህ ነው። በቃ አሁን በእንደዚህ አይነት የበር ደረጃ የበሩን ቅቢ ከጎን ያለውን ግድግዳ ከስር የተመታውን ቆርቆሮ የቺስታ ቤት መሆኑ ያስታውቃል። ምንም እኮ ተአምር የለውም እኮ የሚያጨቃጭቅ ጉዳይ የለውም። ግን ያንን ነገር ለማድረግ ልምድ ነው። በነገራችን ላይ practice ነው። ልምዳችንን በቃ open አለመሆን ከ safety አንጻር እንዳትሉኝ፣ safety እኮ የሆነ ነገር ሲኖር ነው። ለ100 ብር መቼም ካዝና ከገዛ ጤነኛ ሰው አይደለም። Safety ለመጠበቅ ነው ካዝና ምናምን ብለህ 100 200 ድፍኗን ለማስቀመጥ ካዝና ከገዛ በጣም ነው የሚቀያየመው። እና ልምድ ነው ግን በቃ የአጥር የምናምን እንደዚህ የምናምን ሰዎች ነን፣ ፈታ ያልን ሰዎች አይደለን። ይሄንን ለማሳየት ነው እንግዲህ ምን የሚታጠር ነገር ሳይኖር እንደዚህ አይነት ብር አደረገ ያልኳችሁ። መቼም ከፎቶዎቹ ተነስተን አንዳንድ ነገሮችን የምንማርባቸው ናቸው ብያችኋለሁ። ግማሾቹን ፈገግ ብንልባቸው ናቸው። ሁላችሁንም ስላካችሁልኝ ምስሎች እጅግ እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት አዲስ ሀሳብ ይዘን አዲስ አይነት ደግሞ ፎቶዎችን የእናንተ ፎቶዎች አሰባስቤ እመጣለሁ ማለት ነው። የሳምንት ጨዋታችን የአዲሱ ዓመት ዝግጅት እንግዲህ በይፋ ተጀምሯል። እስካሁን አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ፍቅር ይስጠን፣ ጤና ይስጠን፣ አገራችንን ሰላም ያድርግልን። ጤና ይስጥልኝ።